ክቡራትና ክቡራን ተመልካቾቻችን ተመልሰን መተናል። በድጋሚ እንኳን ለ1443ኛ ዓመተ ሂጅራ የዒድ አልአድሃ በዓል በሰላም አደረሳችሁ። በዓሉ ያማረ የተዋበ እንዲሆንላችሁ በድጋሚ እንመኛለን። እንግዲህ የበዓል ድባብ ደስ በሚል ሁኔታ እዚህ እኛም ባለንበት እናንተም ደግሞ በያላችሁበት ሆናችሁ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ዛሬ ባህላዊ አለባበስ፣ ባህላዊ ምግቦችን ይዘን ነው ብቅ ያልነው። እንዴት ነው?
በቃ በጣም ጓጉቻለሁ።
በቃ እኔ ሌላ
ሌላ ዓለም ውስጥ ገብተሃል። በጣም ጥሩ። ፈቲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማዘር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መርሐባ። ዛሬ ባህላዊ ምግቦቻችንን በተመለከተ ለተመልካቾቻችን በተወሰነ መልኩ እናስተዋውቃለን ብለናል። እጅሽ ከምን?
እጄ እዚህ ጋር ከምታዩት ሁሉ እና ደግሞ አዬ እንኳን አደረሳችሁ በድጋሚ እኔም በአልባሳት ወደ ራያ፣ ኬሚሴ፣ አርጎባ፣ አፋርና ሱማሌ አካባቢን represent ለማድረግ ሞክሬያለሁ።
እንኳን አብሮ አደረሰን።
በዚህ አጋጣሚ ሌላ ፋሪስን እጅግ አድርጌ አመሰግናለሁ። ዲዛይን ያደረገችው እሷ ናት። በምግብ ደግሞ አረፋ ሲነሳ አብሮ የሚነሱ ሁለት ብሔረሰቦች አሉ። ስልጤና ጉራጌ አብረው ይነሳሉ። በምግብ እነሱን ለመወከል ሞክረናል። የእነሱን ባህላዊ ምግብ ይዘን መተናል። እንግዳም ይዤ መጥቻለሁኝ። ይህን ምግብ እንዴት ይሰራል፣ እንዴትስ ደግሞ ለአረፋ መቅረብ ተመረጠ የሚለውን ያስረዱናል። እንግዳ ይዤ መጥቻለሁ።
ማዘር እንኳን ደህና መጡ፣ እንኳን አደረሳችሁ ለማለት እንወዳለን። በበዓል ቀን እንግዲህ ዛሬ ደስ በሚል ሁኔታ ባህላዊ ምግቦቻችንን ለማስተዋወቅ ስለመጡ በጣም ደስ ብሎናል።
እኔም ደስ ብሎኛል።
አልሐምዱሊላህ። ፈቲ እንግዲህ እዚህ ያለው ነገር ሲገለጥ ምን እንደሚመስል እስኪ ተራ በተራ ብንመለከት ምን ትላለህ? ከዚህ ውስጥ የትኛውን ታውቃለህ አንተ? የቱን ታውቃለህ?
እቃው የተሰራበትን ሰንበሌጡን ነው የማውቀው እኔ ከዚህ ውስጥ። እኛ ጋር እንደዛ ነው የሚባለው። እንትኑ
ሰንበሌጡን ታውቃለህ? አንተስ ኮባውንና ሸክላውን አታውቅም አንተ?
አይ እኔ መጀመሪያ የፈቲ አለባበሷ ራሱ ከዚህ ጋር ተመሳስሎብኛል። ቡፌ ማለት ነው። ልብሷ ራሱ ቡፌ ነው።
Match አድርጓል። እኛም እኮ ቡፌ ነው የለበስነው በነገር
ነው እንዴ? እና ፈቲ ከየትኛውን ጀምር? በደንብ ጠረኑ ከሚመጣውን ጀምር ወይስ
መጀመሪያ እናታችንን እንተዋወቅ፣ ከዛ ምግቡን አንድ በአንድ ያስተዋውቁንና ወደ መመገቡ እንሄዳለን። ማን እንበል እናታችን?
ሙሉ ሁሴን።
ሙሉ ሁሴን ስለመጡ እጅግ አድርገን እናመሰግናለን። ምግቡን አንድ በአንድ እያየን ይሄ ይሄ ነው እያሉ ያስተዋውቁናል። እናመሰግናለን። ወደዛው እንሂድ።
መርሐባ ፈቴ፣ አንቺ እየከፈትሽ ይሄ ምንድን ነው እያለን እየጠየቅን ስሙንም ግብሩንም እንዴት እንደሚሰራም
በጣም ጥሩ። ከየት ልጀምር? አየህ
እንዴት እንደሚበላም።
አይ ለአንተ ሰንበሌቱን ስለሆነ የምንሰጠው
እንግዳ
ከምን እንጀምርማ?
እሺ ከክትፎ።
እሺ
መርሐባ። እስኪ ክትፎ የትኛው ነው?
የፊት ክትፎ ከፍተሽ
አየህ፣ ተከድኖ ራሱ ይታወቃል ክትፎ።
አላህ እየተመለከታችሁ ሁላችሁም
እየተመለከታችሁ መሆኑ ጥሩ ነው። ሌላ action እንዳትወስዱ።
ጎመንም አለ፣ ጥብስም አለ፣ ኮቼም አለ፣ ሼሽታዚዝም አለ።
ምንድን ልዩነታቸው?
ቆያ በኋላ ይብራራልናል በደንብ።
አይብም አለ፣
ነጭ አይቤ አለ። ይሄ ዙማሙጃት ይባላል በስልጥኛ። ይሄ ዙቆ ይባላል። ዙቆ ይባላል።
የተከፈቱትን እየተዋወቅን እንሄድ አይደለ?
መርሐባ፣ በጣም ደስ ይላል። አሰራራቸውን ብዙ ሰው ያው
ቆጮ።
እስኪ ቆጮ።
ቆጮ ይባላል። ቀይ ቆጮም አለ፣ ነጭም አለ።
ማሻአላህ ማሻአላህ። የክትፎ ያው ሁላችንም እናውቃለን፣ ክትፎ ከስጋ ነው የሚሰራው። ግን ደግሞ ክትፎን ከክትፎ የሚለየው ምኑ ነው? በቃ ስጋ መሆኑና ቅቤው ነው ወይስ ምንድን ነው የሚለየው?
ያው ክትፎ ላይ ኮረሪማ አለ፣ ሚጥሚጣ አለ፣ ጨው አለ፣ ቅቤ አለ።
እነዚህ ልዩ ያደርጉታል።
አዎ።
እንደው አውቄ ሳይሆን ስጋው ራሱ ሲዘጋጅ ይመረጣል አይደል? የክትፎ ስጋ።
የክትፎ ስጋ ይመረጣል።
በምንድን ነው የሚለየው ከሌላው? ምናልባት ማወቅ ከቻለ ከሌላው ስጋ በምን ይለያል? የክትፎ ስጋ
ይለያል። የክትፎ ስጋ ይለያል።
ቦታው
ቀይ ብቻ ነው።
ቀይ ብቻ ነው።
ጮማ አይኖረውም።
አዎ፣ ጮማ አይኖረውም። ቀይ ብቻ ነው።
ማሻአላህ።
ይሄኛው ስማ ከክትፎ አጠገብ ያለው
እሱ ኮቼ ነው። ያው እሱ ትንሽ ከክትፎ ጋር ይለያል።
እንዴት ነው የሚዘጋጀው?
ተቀቅሎ በደንብ ተቀቅሎ ያው ይሰራል ማለት ነው።
ይሄኛው ይሄ ጥሬ ክትፎ ነው።
አዎ፣ ጥሬ ክትፎ።
ያኛው የበሰለ ክትፎ ነው። ሁለተኛው ከዛ
የበሰለ ክትፎ ነው። ያኛው
ኮቼ።
ኮቼ ተብሎ ይጠራል። እሱ ደግሞ መጀመሪያ ስጋው ተቀቅሎ ተከትፎ እንደ ክትፎ ይዘጋጃል፣ እንደ አዲስ ማለት ነው። ከዛ ቀጥሎ ደግሞ
ጎመን።
የጎመን ክትፎ ደግሞ አለ።
የጎመን ክትፎ አለ።
የጎመን ክትፎ አለ።
አይቡ ነው ትንሽ አሁን ሌላ ቦታ አሁን ሰርግ ላይ ምናምን ሳያቸው አይብ ነው ሶስቱንም የምንለው አማርኛ እና የተለያየ ስም እንዳላቸው ሰምቻለሁ።
ከአይቡ በፊት ግን
ይሄ አይቤዎች ይሄው አሉ እኮ ይለያሉ።
ጎመኑ ልክ እንደ ክትፎ ሁሉ የሚመረጥ አይነት አለ አይደል? የጎመን አይነት ለክትፎ
የጎመን አይነት ያው ጎመን ለክትፎ ይሄ ነው። ለዙቆ ይመረጣል።
ለዙቆ ነው የሚመረጠው።
ለዙቆ ነው የሚመረጠው።
ሱብሃነላህ። ግን አረፍ ብለው ቢያጫውቱን ደስ ይለናል። ሁሉንም በምልክት ፈቲ እያሳየሽን ትጠይቅልናለሽ። እነዚህ ባህላዊ ምግቦች ናቸው። በገጠሩ የተለመዱ የምግብ አይነቶች ናቸው ተብሎ ሁሉም ሰው ይጠቀማቸዋል። አሁን የአይቤ አይነቶችን እየጠየቀ ነበር።
ሶስቱም አይብ ናቸው።
አይብ ናቸው። ያው ጥቁር ጥቁር ነገር እንደ
ጣል ጣል ያለባቸው አለ።
የ color ልዩነት ነው፣ የቀለም ልዩነት የሚመስል ነገር ነው ያለው።
ለምሳሌ ይሄ ነጭ ነው።
ነጭ አይቤ ነው።
ምንድን ነው የሚኖረው? ነጩ አይብ ምንድን ነው የሚኖረው?
በነጩ አይቤ ጨው ብቻ ኮረሪማ ብቻ ነው የሚኖረው። ሌላ ነገር አይገባበትም።
ይህ ግን ለየት ይላል ትንሽ።
ይሄ ለየት ይላል። ዙማ ሙጃት ይባላል በስልጥኛ። ያው በጎመን ነው የሚሰራው፣ በጥቁር ጎመን።
ከአይቡ ጋር ይቀላቀላል።
ከአይቡ ጋር ይቀላቀላል። ቅቤ ይኖረዋል፣ ኮረሪማ ይኖረዋል፣ ጨውም ይኖረዋል።
ዝማም ወጃት በደንብ ስሙን
እያያዝን ነው።
Note እያያዝን።
ትመጣለህ። ቀጥሎ ያለው ደግሞ ዙቆ ነው።
እሱ ዙቆ ነው። ያው ለሱም ኮረሪማ ይኖረዋል፣ ቅቤ ይኖረዋል፣ ጨው ይኖረዋል፣ ሚጥሚጣ ይኖረዋል።
ይሄን ጥቁር ጥቁር ነገሩን የሚያመጣው ነገር ምንድን ነው?
ጎመን ነው። በቦሌ የተቀቀለ ጎመን።
አዎ፣ ቦሌ ስለሚባል ነገር አሁን ልንሰማ ነው። ቦሌ ወይም ቦለት የሚባለው በስልጥኛ።
ቦለት ይባላል በስልጥኛ።
አየር ማረፊያ ነው።
በአማርኛ ቦሌ ይባላል።
ቦሌ ማብሰያው መሰለኝ።
ማብሰያ ነው።
ጎመኑን ማብሰያው material ነው።
አረንጓዴ ወደ አረንጓዴ color እንዲመጣ ማለት ጎመን ሲቀቀል እንደዚህ አይነት color ነው የሚኖረው።
ጨው ነገር ነው።
ግን የተለየ color እንዲኖረው ለማድረግ ጎመኑን የሚመጣ በአብዛኛው ለከብቶች እንትንነት የሚውል ዱቄት የሚመስል
አሸዋ።
አሸዋማ ነገር ማለት።
አይ አብረህ ሰርተህ ያመጣው።
ቦለታ ሲቀማጠል ነው ቦሌ የሚሆነው።
ጥያቄ ግን የዙማ ሙጃት ያሉት ላይ ጥቁር ጎመን ሲሉ ሰምቻቸዋለሁ። ጥቁር ጎመን ተደርጎበት ነው የሚሰራው።
ያው በዚሁ ጎመን ነው የሚሰራው።
ከሁለቱ ምንድነው ልዩነቱ? የዚህ ጎመንና የዛኛው?
ልዩነቱ በዛኛው ያኛው ዙማ ሙጃት ይሰራል። በቦሌ ጎመን ደግሞ ይሄ ነው በቦለት የሚሰራው።
ዙቆ።
ዙቆ።
ለመጨመር ያህል ጎመኑ የተለያየ ሆኖ ሳይሆን ቦሌ በሚባለው ጨዋማ ወይም አሸዋማ እንትን ስለሚበስል ብጥብጥ ይልና ከአይብ ጋር ሲቀላቀል ይህን መልክ ይይዛል።
ቦሌ የሚለው
ቦሌ በቦሌ የተቀቀለ ጎመን ማለት ነው።
የሰፈሩ ስም ትዝ ብሎን ቦሌ ሲል አራብሳ መጣበት። አጠገቡ ደግሞ እዚህ መሀል ላይ ያላየነው ሼሽት አዚዝ አለ። እሱንም እስኪ ብድግ አድርገሽ አሳይልን ለተመልካቾች።
ቢስሚላህ ስማቸው።
ሼሽት አዚዝ።
ሼሽት አዚዝ ጎመን ይኖረዋል፣ ቅንጬ ይኖረዋል፣ ቅቤም ይኖረዋል። ያው ሼሽት አዚዝ ያው በሶስት ነገር ነው የሚሰራው።
ሶስት አይነት ቅንጬ፣ ጎመንና የቆጮ ቡላ፣ የቡላ እንትን።
ቡላ ይገባበታል።
ምናልባት አሰራሩን ብንሰማ ቆጮ ማለት እንዴት ነው የሚሰራው? አሰራሩን ብናውቅ።
አሰራሩ ያው ጎመንና ቅንጬ አንድ ላይ ትንሽ ውሃ ለብ ተደርጎ ጨውም ተጨምሮ ይበስላል። ከበሰለ ወዲህ ደግሞ ወይ ቡላ ወይ ቆጮ ተበልብሎ በላዩ ላይ ተቆልቶ ይገባል።
ተበልብሎ ይባላል። አሁን ቆጮ ራሱ የቆጮ
ተበልብሎ ተፍታቶ።
ራሱ ተፈቶ
እሱ እንደዚህ አይነት እንዲመጣ ለማድረግ ማበልበል ይባላል። ይታሽና ቆጮ ወይ ቡላው እሱ ምጣድ ላይ ጣል ተደርጎ ትንሽ
ምጣድ ላይ ተቆልቶ ሲበስል ደግሞ በላዩ ላይ ይገባል።
ፍርፍር ፍርፍር እንዲል ማለት ነው። ይፈረፈር።
ግን ስም ላይ እንዴት ነው ስያሜያቸው የሚሰየመው?
ተበለበለ።
ሼሽት አዚዝ።
ሼሽት ማለት ሶስት ማለት ነው በስልጥኛ አይደል?
አዎ፣ እሱ ከቅቤውም አራት ይሄዳል።
ዋና ግብአቱ ሶስት ስለሆነ ሼሽታ አዚዝ ተባለ።
ዋናው ሶስት አዚዝ ይባላል።
እዚህ ጋር ሁለት አይነት ቆጮ ይታየኛል። ቀላ ያለው ምንድን ነው? ያንኛውን እናውቀዋለን።
አዎ፣ ቀላ ያለው ትንሽ በርበሬ ገብቶ ይታሻል። ሌላ ነገር የለውም። ከተፈለገም ጨውም ትንሽ ይገባበታል። በበርበሬ ነው የሚታሸው።
የጣዕም ልዩነት ሲኖር ይሆን?
አዎ።
በርበሬ ሲኖርበት
አዎ፣ ትንሽ ልዩነት ያመጣል።
በጣም ጥሩ።
መቀላቀያ ጭልፋ አለ። ግን
አሁን ወደ መመገቡ ልንመጣ ነውና አንድ በጣም ደስ የሚል ነገር እነዚህ ነገሮች ዝም ብለው በተለምዶ ሳህን ወይም በሆነ ነገር አይቀርቡም። በሳፋ በምናምን አይቀርቡም። የሚቀርቡበት ነገር ይሄ በሸክላ የሚሰራው ነገር ምን ተብሎ ይጠራል? ይሄ አሁን ክትፎ የቀረበበት
እነዚህ ሸክላዎቹ
ብጥሩ ማለት
ብጥር ይባላል። ሳይራ ይባላል።
ትልቁ ሲሆን አሁን ይሄ ከታች የምትሉት
ያኛው ሳይራ፣ ትልቁ ሳይራ ይባላል።
ትልቁ ሳይራ ይባላል።
ደግሞ ትንሹ ሳይራ ይባላል።
ከዛ አነስ እያለ ሲመጣ
ደግሞ ትንንሽ ብጥር
ቁኞ ሲሉ
ቁኞ የትኛው ነው?
ብጥር ይባላል።
አይ ቁኞ ሲባል ቁኜ ሲባል ሰምቻለሁ። ቁኜ የትኛው ነው ይላል።
ቁኞ ነው።
ቅቤ ማቅረቢያ መሰለኝ።
ቅቤ ማቅረቢያ
የቅቤ ማቅረቢያ ናት።
እዚህ ጋር ግን ትንሽ ለየት ያለ እቃ አለ።
እነዚህ ማለት ነው።
አዎ፣ እነሱ ናቸው።
እነዚህ ቁኜ ቅቤ ማቅረቢያ ናቸው።
ቅቤና ሚጥሚጣ ይቀርብባቸዋል። እንደዚህ ቁኜ ነው የሚባሉት።
ቁኜ ነው የሚባሉት። ሁለቱም ቁኜ ነው የሚባሉት።
ያው
ትንሽና ትልቅ
በመጠን ችግር የለውም።
እሺ፣ እዚህ ጋር ያለው ደግሞ ትንሽ ለየት ይላል። የባህሉ
ጸጉረ ልውጥ እያለ ነበር ቅድም ያለው።
እስኪ ፋይሰል ብድግ ብለህ አንድ አፍታ ይሄን ክፈትልን።
አልሳሳትም።
አይ ግድ የለም ከላይ ክፈተውና ምንነቱን ደግሞ እንስማው። አዎ ዋናው ምንድን ነው የሚያምራል?
በጣም ያምራል። ሩዝ ላይ ትንሽ እንትን ጣል ተደርጎበት ትንሽ ሌላ ሩዝ ወይ
ትንሽ ምን አይ ስሙ ማወቁ ነው ከባድ። ጣል የሚደረገውን ነገር ማወቁ ከባድ።
የባንግላዴሽ
የሆነ
ማዘር፣ ይሄ ምግብ ምን ይባላል? እንዴትስ ይሰራል?
ይሄ ቡላ ነው። ቡላ ነው። በቅቤ በአይቤ ነው የሚሰራው።
ስያሜም አለው አይደል?
ስሙ
አተካኖ ይባላል።
አተካኖ በስልጥኛ ቋንቋ አተካኖ ይባላል። ቅቤ ጠጥቶ ማይጠግብ አንተ ግን ቶሎ የሚያጠግብ አንተ ግን ቶሎ የሚያጠግብ
አባባል አለው አይደል? እንደውም አየህ አተካኖ
በባህል አተካኖ በደል ተኪላ ነው
ከማጥገቡ ጋር በተያያዘ
በደል ተክላ ነው።
ይባላል።
አተካኖ በደል ተክላ ነው።
ምን ማለት ነው? ሆድ ከገባ ቦታ ይዛል ነው በደንብ። እና ብዙ ጊዜ አሁን አንተ በሩዝ ላይ ሌላ ሩዝ ተጨምሮ ነው የመሰለህ አይደል?
እንደዛ ነው ሲታይ፣ እንደዛ ነው ይመስለው።
ብዙ ጊዜ ያው ቤት ውስጥ ፕሮግራም ሲከናወን
አይጨመርም። እዚህ ላይ ሩዝ የሚጨመረው ቅንጬ ላይ ነው።
ይሄ የባንግላዴሽ እንትን ስላለበት ነው የሩዝ መስራት።
አሰራሩ እንደውም ከዚህ ከሼሽታ አዚዙ ጋር ትንሽ የመመሳሰል ባህሪ አለው።
ግን የሚገርመው ነገር እነዚህ አሁን የመጡበት እቃውም ለየት ይላል፣ መጠኑም ለየት ይላል፣ በዝቷል። እና አንተ ካልከው ጋር ተጋጭቶብኝ ነው። ሆድ ውስጥ ከገባ አይወጣም።
አይ አይወጣም፣ አላማው ነው። ይሄ እንኳን እቃው እንኳን ጸጉረ ልውጥ ነው ማለት ባህላዊ እቃ አይደለም። ይሄ ዘመናዊ እቃ ነው። ግን ለቤት ውስጥ ለምሳሌ እንደዚህ አይነት ገበቴ የሚባል አለ አይደለ? ትልቅ ከእንጨት የሚሰራ ወይም ደግሞ ትንሽ ቀረብ እያለ ሲመጣ ከብረት የሚሰራ ትልቅ ገበቴ አለ። ከዛ በጣም ብዙ ሰው ቤተሰብ ስለሚመጣ ትልቅ ሆኖ ነው የሚሰራው። አላማው ምንድን ነው? ይሄ ነገር የሚሰራበት ሲባል አንደኛው ምግብነት ነው። ሁለተኛ ግን እንደሚታወቀው ገጠር አካባቢ አንዲት ከብት ከታረደች ወይም አንድ እንትን የአካባቢ ሰው በጣም ብዙ ሰው ነው የሚጠራው። ያ ሁሉ ወደ ክትፎነት ተቀይሮ ለዛ ሁሉ ሰው ክትፎ አይደርስም። ስለዚህ ምን ይደረጋል? ወደ ዋናው የምግብ ceremony ከመገባቱ በፊት አተካኖ ይቀርባል። አተካኖ ደግሞ ስትበላው በጣም ስለሚጣፍጥህ ብዙ ቅቤም በደንብ ቸልፈስ ነው የሚደረግበትና እንግዲህ በኋላ በደንብ ቸልፈስ ተደርጎ
ሰውን ቀድመህ በዚህ ትይዘዋለህ ነው አይደል?
ሆድ
መቆጠቢያ መዳረሻ መቆጠቢያ መዳረሻ።
እሷ ቆጮ ለየት ትላለች።
እስኪ ቆጮዋን አሳይኝ።
እቺ ዳፓ ትባላለች።
ወፈር ያለውን ዳፓቱን አሳይኝ። ነው እሱ ፊት ለፊት ያለው።
አሃ እችኛዋ
እቺ ዳፓ ትባላለች፣ ለየት ትላለች። ከስሱ ቆጮ ለየት ትላለች።
እሱም ሆድ ያዝ የሚያደርግ የቆጮ አይነት ነው። አገጋገሩ
ወፈር ብሎ ነው የሚጋገረው።
ወፈር ብሎ ነው የሚጋገረው። ለየት ትላለች።
ስለዚህ ብዙ የመጥገብ መሰናክሎችን አልፈ ነው እንደምትበላው።
ዛሬ ግድ የለም ከዳፓት ትጀምራለህ፣ ከዛ ወደ አተካኖ ትሄዳለህ፣ ከዛ ቀስ ብለህ
ክትፎ ላይ ሳትደርስ ልትረታም ትችላለህ። እንደዛ ነው ይሰማኛል።
አተካኖ እንዳትበላ።
እቃዎቹን በደንብ እንተዋወቃቸው። እንግዲህ እዚህ ጋር ሳይራን አይተናል። ሳይራ ማለት ከሸክላ የሚሰራ ለምግብ ማቅረቢያነት የሚሆን መጠኑ ግን ተለቅ ያለ ነው በአብዛኛው ማለት ነው። ይሄ ትልቁ ሳይራ እዚህ ጋር ግራና ቀኝ የምንመለከተው ትልቁ ሳይራ አለ። ትንሹ ሳይራ ደግሞ ከሌሎቹ ከብጥር ከሚባሉት ትንሽ እንትን ያደረጉ ተለቅ ያለ ሰፋ ያለ ይኖራል ማለት ነው። ከዛ አነስ ሲል ብጥር ደግሞ አለ። ትንንሾቹ እዚህ ከታች የምትመለከታቸውም እንደዚሁ የብጥር አይነቶች ይገኛሉ። ፈቲ፣ ብጥሩ ላይ ያለውስ ምንድን ነው?
እሱ ኮባ ነው፣ ያው የሚበላበት ኮባ።
ኮባ ቅጠል ይባላል።
Originally ብጥር የሚቀርበው ለጥቂት ሰዎች ነው። ለሌላው ሰው በብዛት በኮባ ነው።
በኮባ ያው በሸክላም በብጥርም ይቀርባል።
ቀጥታ በኮባው በራሱ
ቅቤው እንዳይፈስ ማለት ነው።
አሁን ኮባው እንደዚህ ከመሰራቱ እስኪ አንጩም አንዱን አሁን ይሄ ከመሰራቱ በፊት ማለት ነው። አይ ይሄ ኮባውን ነው። ይሄኛው እንደዚህ ይሆናል አይደለ? እንደዚህ ለምግብነት ስለማይመች ምን ታደርገዋለህ? ክትፎ የሚሰጠህ እንደዚህ ነው። ሁሉም ሰው በራሱ ካነሳ ያው ታውቃለህ።
እውቀት ደግሞ practical ሲሆን ይገባል ይላሉ ለሞቹ።
በእንግሊዝኛ ነው። እና ይሄን እንደዚህ ይዘህ እንትን ስለማይባል ሁሉም ሰው እየተጨለፈልህ ነው የሚቀመጥልህ። ስለዚህ ይሄ ጥለስ ይባላል በሌላ አጠራሩ። ስትቀበል እንደዚህ ስለማትቀበል እቺ መጀመሪያ አይ እንደዚህ ትንሽ እጥፍ ታደርጋታለህ። ከዛ ይሄን ከፈት ታደርጋለህ። ከዛ እንደዚህ ይዘህ
እስማኤል ምን ትዝ እንዳለኝ ታውቃለህ? አይ ሳምቡሳ አበላላለች ከየት ነው ያመጣውን ነበር።
ከዛ ይሄንን ጥለሱን እንደዚህ ይዘህ ነው የምትጠብቀው። ከዛ ይሄ ከፊት ለፊት የምትመለከተው ቀርሼ የሚባለው ይሄ ቀርሼ ነው የሚባለው አይደል?
አዎ ቀርሼ።
የሚሰራው ከምንድን ነው? ከቀንድ
ከቀንድ
ከላም ቀንድ ነው የሚሰራው።
ከላም ቀንድ ነው የሚሰራው።
ሐቂቃ በጣም ትልቅ እንትን ነው ይመስለው የሆነ ማይካ ምናምን ገብተዋል like በማይካ or something እንደዛ ነው እንጂ ከቀንድ በፍጹም አይ
ነው Natural ማይካ ማንኪያ ነው። እና በዚህ ቢስሚላህ ብለህ አይ ይሄ ነገር ግን ያሳስተኛል።
አይ በጣም
በዚህ ታነሳና ይሄ ዋና መመገቢያው አይደለም፣ እዚህ ላይ ይቀመጥልሃል ማለት ነው። ከዛ በኋላ ይሄ ማፈሻ ቀርሼ አይደለ? መመገቢያ ቀርሼ ደግሞ እዛ ጋር ይታየኛል።
አዎ መባያ።
እንደዚህ ይዘህ ነው የምትበላው ነው።
አዎ በቃ ይሄ አይፈስም። ቅድም አጠፍከው።
ቆጮ ውስጥ ይዞ በምን እንዲል
ቆይ ላሳየህ ነው። ተረጋጋ እስኪ። ቆጮ ይሄኛው ደግሞ መመገቢያው
የበላን ብናይስ
ትንሽ ያፈሳል። ሁለቱን አይይዝም።
አዎ
ሶስቱን ብዙ ብዙ አይይዝም።
ብዙ አይዝም፣ ትንሽ ነው። ለዛ ነው እኮ ትንሽ በተለይ ሰደቃ ላይ እንትን ላይ ሲደረግ ያው ታርካታ ሰባ የምጠራው። ከዛ እሱን እዚህ ታደርጋለህ። አንድ ቆጮ ታቀብኛለሽ።
አይ አንዳንድ እያልክ አላማርከኝም። አካሄድ
ልቅመሰው ብለን
ብስሚላህ። አሁን ቆጮ እንደዚህ ይዘሃል። እዚች ጋር ያጠፍካት ቦታ ላይ ነው ቆጮውን እንደዚህ የምታስቀምጠው። እዚህ ጋር Art ነው ራሱ፣ ዝም ብሎ አይደለም።
የሚገርም ቴክኒክ።
እና ስትመገብ ይሄን ታስቀምጣለህ። ይሄን እዚህ ጋር እየሰካህ ይሄን እያነሳህ ብስሚላህ።
እኔ የሚሰራው ሰው ብቻ መስሎኝ ነበር፣ የሚበላውም አርቲስት ነው። የሚገርም ነው።
እያነሳ
ስለዚህ ክፍተቱ ለዛ purpose ነው፣ ለዛ ጥቅም ነው የሚውለው።
በጣም ነው የሚጣፍጠው ይሄ ቆጮ።
ማሻአላህ ማሻአላህ።
ማሻአላህ አስሚድ እንግዲህ ፈሊጥ ትጽፍብኛለሽ።
አይ እኛ መቁለጭለጫችንስ ወይ ተጀምሮ አንድ ላይ
አይ ቢስሚላህ ብለን በደንብ እንትን እናደርገዋለን። ሌሎቹ ነገሮች እንተዋወቅና ማለት ነው።
ግን ገብቶናል አልገባም የሚለው አንዴ ብናየው ደስ ይለኛል።
ጥሩ ነው። አሁን እቃዎቹን በደንብ ተዋውቀናል።
እቃዎቹን እንተዋወቅ።
ቀርሼን ተዋውቀናል።
እነዚህ ክዳኖቹም
አዎ
ስም አላቸው።
አሰራራቸው ይለያል።
ያው በስንደዶ ነው የሚሰሩት።
ምን ይባላሉ ስማቸው?
ክዳን ይባላሉ።
ስማቸው ክዳን።
የጣባ ክዳን ፎት ይባላል በስልጥኛ።
በስልጥኛ ቋንቋ ኢፎት ይባላል።
ይሄ ብዙ ከኢትዮጵያ ክልሎች ጋር common የሚያደርገው ነገር ይመስለኛል።
አብዛኛው
ሰሜንም ደቡብም አሉ።
እዚህ ጋር ቆሎ ማቅረቢያ
ሰፍ ይባላል በስልጥኛ። በስልጥኛ ሰፍ ሰፍ።
ኤድ ተቀንሶበት ማለት ነው።
ሰፍኤድ።
ሰፌድ።
አዎ፣ ሰፌድ የነበረው ነው። እዚህ ፊት ለፊታችን የምንመለከተው
እሺ
ምንድነው? ከእንጨት የተሰራ መክተፊያ የሚመስል ነገር አለ። እሱስ ምንድነው?
እሱ ያው መክተፊያ ነው።
መክተፊያ
መክተፊያ ነው።
እንትን ከአንድ እንጨት ነው የሚሰራው፣ ወጥ ከሆነ እንጨት።
ከአንድ እንጨት ተፈልፍሎ እንግዲህ እንደምትመለከተው እጀታ አለው። በዚህ በግራና በቀኝ በኩል መሀል ላይ በስልጥኛ ቋንቋ መክረሚያ ይባላል።
ምናልባት ለማሳየት ያህል
ኢክረም ቡያነ ይሌ።
እና መክረማ መክተፍ ማለት ነው። ከዛ በዚህ በኩል በአንደኛው በኩል የሚከተፈው ስጋ ይቀመጣል።
በዚህ ማለት ነው።
አዎ፣ በአንደኛው side በኩል ማለት ነው። ከዛ ትልቅ ቢላዋ አለ፣ በተለምዶ አጠራር ጎሎዶ የሚባል።
አዎ፣ ጎሎዶ።
አዎ፣ እሱን ይዘህ ትመጣለህ። መጣብኝ ታውቃለህ። እንትንን ላመጣው። ከዛ ቀያይ ስጋ ነው፣ ስጋው ተመርጦ ተነጥሎ ነው እዛው እንትኑ ላይ ያለ ቶሎ አድርሱ ይባላል።
ለክትፎ የሚሆነው ማለት ነው።
ቅርጫውም እንትኑም እየተሰራ ከብቱ እየታረደ ከሽንጡም ከእንትኑም original ኡ ተነስቶ ይመጣል። እዚህ ጋር ይቀመጣል። ከዛ ጎበዝ ከታፊዎች አሉ። እነሱ ፈርከክ ብለው በደንብ ይቀመጣሉ። ሴቶችም ከሆኑ ብዙ ጊዜ ወንዶች ይከትፋሉ። በዚህ ጎሎዶ ማለት በጣም ትልቅ ረጅም ስለቱ በሁለቱም በኩል ዙ ሐደይን የሆነ ነው የሚሆነው። እሱን እዚህ መሀል ላይ ታስቀምጥና በቃ እሱን ትከትፋለህ ማለት ነው። እና
አዲስ ነው መክተፊያው።
በአጋጣሚ ይሄ አዲስ ነው።
አይ ብዙ መክተፊያዎች ይበላሉ። By the way ሰው ነው ደግሞ ይበላቸው።
አብረን ነው አተዲያት እሱ ነው መሀል ላይ እንደዚህ ይከፈላል።
ቤት ያለቀ መክተፊያ የላቸው
አለ እንደዚህ መሀል ላይ ከፈል ይላል። እንደዚህ እየከተፍክበት ስትሄድ ከዛ የተከተፈው በዛ በኩል ይሆናል። አዲስ የሚከተፈው በዚህ በኩል የለውም።
በስር ማለፍ ያለው ነው።
እየከተፍከው ወደዛ ትጥለዋለህ እንጂ ይወድቃል ወደዛ እዚህኛው ላይ።
I think automatic የመሰለኝ ነበር።
እንዲመስል ማለት የለውም።
በጣም ነው ማዘር ምናልባት ዱዓ አድርገን ለተመልካች እየቀመስን ብናሳያቸው ምን ይላሉ?
ችግር የለም።
መርሐባ።
እኛ የማድረሱን ስራ እንሰራለን።
ቅድም ግን አየ የሁሴን እንትን ሲል ነበርና ቀልቡ እንዳይሰበር ብንጠራው ጥሩ ነው።
ሁሴን ቆይ መጀመሪያ ይሰራና ልክ ምግቡ ሲቀርብ ይመጣል ማለት ነው ኢንሻአላህ።
ቅቤ እንጨምርበታለን። አሁን
ቅቤ ይጨመራል።
ከሁሉም አንድ እንዳይቀር እንትን ብላችሁ እንዳትሳሳቱ።
እንዳትሳሳቱ አባባልህ ግን አርማችኋለሁ ነው የሚመስለው።
እየተጋገዝን እናደርስላቸው።
አተካነውን እናቅርብና ብስሚላህ። አሁን ፈቲ ቅቤ እዛ አዎ፣ ቅቤውን ታቀርቢልናለሽ።
ቅቤውን
እንደ ቆሎ ነው የሚታፈሰው። በእጅ።
አስተግፊሩላህ። አምጪ በይ ደወሱ።
እሺ፣ አሚን። አሰላቱ ወሰላም አላ ረሱልላህ
ሰለላሁ ዐለይሂ ወሰለም። አሚን።
መቅቡል አላህ ያርግላችሁ፣ መሽኩር አላህ ያርግላችሁ። እታይላቱን ፈላ አላሃሽ።
አሚን።
ጉናን አላሃሽ።
አሚን።
ፈላ መትፈጅ።
አሚን።
አፋታ መትፈጅ።
አሚን።
ኢቤዣን ዱ አላሃሽ።
አሚን።
ኢቤዣን ሰደቅ አላሃሽ።
አሚን።
አቱምን አላህ ኢላይም።
አሚን።
አትላሉ።
አሚን።
እነሚ አረፈ ቦገሬ ተጄጄናን ቦገሬት ባፍን አላህ አግበል።
አሚን።
ባፍን አላህ አግበል።
አሚን።
አጲ ውለም ከሉልሜ ትጄጃን ሰደቅ አላሃሽ።
አሚን። ሰሊም ዐላ ሰይዲና ሙሐመድ። ነይ አሁን ቅቤ ጨምሪ እዚህ ውስጥ። ከዛ በኋላ ይቀላቀላል አይደለ? በደንብ ተደርጎ ይቀላቀላል። ቢስሚላህ እንዳታሰንሽ አደራ። መጀመሪያም ለነገሩ ተመልካቾች አዎ፣ ተዘጋጅቶ ነው።
ተዘጋጅቶ ነው የመጣው። Process ኡ ብዙ ስለሆነ
ባይበዛበት ጥሩ ነው።
አዎ፣ ከዚህ በላይ አታብዙ እየተባለ ነው። እያየ ነው አይደል? የሚፈሰው ሁሉ ቅቤ ነው።
ወላሂ በስንት ጊዜ ቅቤ እንዳየው።
ከዛ በኋላ ይቀላቀላል። በእጅ በተለምዶ በእጅ ነው የሚቀላቀለው።
ለጊዜው በዚህ ይቀላቀልና
መርሐባ።
መመገቢያ ሳህኖች አሉ።
ብስሚላህ ከፍ እናድርገው። እዚህ ጋር ለምን አናድርገው?
እሺ መርሐባ።
እቺን Professional ኺድማ ነው። ዝም ብሎ እንትን አይደለም። ከዛ ሳህን እናመጣለን። አዎ ብስሚላህ። ሁሴን እንግዲህ ክንፉ ይደማል ወይ ይመጣል አላወቅንም። ሰላም ይኸው እንደፈራሁት አሪቡ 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 በማዳጄ ጂሃ ይላል።
እሺ ቆይ።
እሺ።
ቆይ መብያዬን
አይ ቆይ አምጣው ሁሴን፣ ለአንተ እንኸድማለን ዛሬ በደንብ ነው የምንኸድመው።
የኔ የተሻለ ሌላ ትልቅ ዕቃ ይዤ ልምጣ።
ይኸው።
እሺ መርሐባ። ብስሚላህ።
የኔ ብዙ አይብዛ ይላል እዚህ ጋር።
እቃ አጥቼ እኮ መጣሁ። በዚህ ይሰጠኝ፣ በዚህኛው።
ሁሴን ቆይ ቆይ፣ እስኪ መጀመሪያ ለመቅመስ የሚሆን ያክለውን ውሰድና ከዛ በኋላ ትወስዷለህ።
አይበቃማ።
በሰፌ ልትበላ ቆሎ በሚበላበት አንተ እሱ ትጠግባለህ።
ምን ላድርግ? ይሄ ምንድን ነው?
አብሽር፣ ክትፎ ባለበት አለ።
መርሐባ እንዴ!
ቢስሚላህ። እስኪ ያና የኔን ቦታ ያዝ።
መርሐባ መርሐባ።
ቢስሚላህ።
አቡ በረካ ሆኑ። ይሄስ?
ቢስሚላህ።
ይሄስ አይጀመርም?
ሰርግ ሳይጠሩ የሚመጡ ሰዎች
ድንኳን ድንኳን ሰምቻለሁ። ደግሞ ስታማኝ የነበረው ሁሉ ሰምቼ።
ቢስሚላህ።
ቢስሚላህ።
ለማዘርም እንደዚሁ ሰሃን አምጪና ሁላችንም እንቅመስ። ፈቲ ለራስሽም ትቀምሻለሽ፣ ለእኔም። ሁሴን ግን
አየህ፣ እኔ ግን መጀመሪያ አንተ ላቅምስ።
አዬ በቀርሽ ሆነና በማንኪያ ሲሆን ልዩነት የለውም።
ጣዕሙ ይለያል እና በቀንድ ስትበላና በብረት ስትበላ አይለያይም እንዴ?
እስቲ ንቅመስ።
ብስሚላህ።
እሱን ለራሴ ያዛየ።
እሺ።
ያለውን ነገር አይቼ ልምጣና ነግራቸዋለሁ ብያቸው ነበር። ልጥራቸው ወይስ?
እነሱ ይመጣሉ፣ የት ሄድባቸዋል? በኋላ እዚህ በደንብ እንትን እናደርጋለን። መርሐባ።
እኔ የምልህ አየህ፣ ይሄን ነገር ከበላም በኋላ አይዘጋብንም?
በቃ
እሱ አንድ ዓላማው፣ እሱ አንድ ዓላማው።
ተመልካቾቻችን፣ የመጀመሪያውን ከባህላዊ ምግቦች ብዙ ጊዜ ብዙ ቤት ውስጥ ቀድሞ የሚሞከረውን ወይም ቀድሞ የሚጀመረውን የምግብ አይነት እየቀመስን ነው። አተካኖ ይሰኛል። አተካኖ የሚሰራው በቡላ እና በአይቤ ነው። ከዛ ውጭ ደግሞ ልክ እንደ ቅመም የሚያገለግሉ በብዛት ደግሞ ያው ቂቤው ነው በደንብ ለየት የሚያደርገው። ቂቤው ሲነጠርም ለየት ባለ መልኩ ስለሚሰራ ማለት ነው። So እሱ አለ።
ይሄ ሁሉ ቅቤ ያለው ማለት ነው።
አዎ በሚገባ ቀድሞ በደንብ ተከሽኖ ነው የሚሰራው።
Process ኡ ረዘም ያለ ነው። አየህ አተካኖ ሲሰራ ይቆላል፣ እስኪቀዘቅዝ ድረስ ውሃ ይነሰነሳል ምናምን ብዙ process ስላለው ቂቤውም ጭምር ተጠናቆለት ነው የመጣው። Sample ኡን ነው እዚህ ያሳየነው ቂቤውን።
እስኪ ቁጭ ብለን የእነ እስማኤልን ስሜት እንስማው።
ማሻአላህ እስካሁን ድረስ እንግዲህ እናንተ ስታስተናግዱ ነበር። እኔ ደግሞ አሁን ይሄንን ላንሳላችሁ አይደል? እማማ አይበቃም?
ሊጨመርልንም እኮ ይችላሉ።
አይ አንዴ ክትፎስ ይሄ ነገር በኋላ እናንተ እንዳይለብን እኮ ነው።
ሱብሃንአላህ ይሄ
በጣም ነው ደስ የሚለው። በጣም ነው የሚጣፍጠው።
እስማኤል ለመጀመሪያ ጊዜ ነው አተካኖ ስትቀምስ?
አዎ።
እስኪ የመጀመሪያ የአተካኖ experience እንስማው።
ወላሂ የሚገርም ነው።
ምን አይነት ምግብ
Taste ኡ አዲስ ነው። ከዚህ በፊት አላውቀውም። እንደዚህ አይነት ጣዕም እንትን ብዬ አላውቅም። ያው ግን ቀደም የሩዝ የሚል ነገር ስለነበረኝ ይሆን እንደዛ አላውቅም። በፊት የነበረኝ እንትን ይሆናል ሳየው እንዲሁ first impression የፈጠረብኝ ነገር ይሆናል እና በጣም ነው የሚጣፍጠው። ግን ቅድም የነገርከኝ ነገር ሆድ እንትን ያላል ምናምን ያልከኝ ነገር ስላለ ቀስ እያልኩ ነው የበላኝ። ያኛው
ያኛው የትም አይሄድብም። በነገራችን ላይ ለተመልካቾች እንትን ለማድረግ አንዳንድ ቤቶች ላይ እማ እንትን አይኖርም፣ ቀርሼ ወይም እንደዚህ ማንኪያ ምናምን በሌለበት በእጅ የሚበላበት ጊዜ አለ። በእጅ ሲበላ ተመልከቱ። በእጅ በሚበላበት ጊዜ አተካኖ አይ እንደዚህ እንደዚህ አይደለም የምትጎርሰው ማለት ነው።
አያያዝ አለው እሱ?
ያው እንደዚህ ትይዛለህ፣ እንደዚህ
እንደ በሶ ጨብጦ ይሰራል።
እሱ በሶ ነው።
ከዛ ለልጆችም እንደዚህ ነው የሚሰጠው።
ስንቴ ነው የምትጨብጠው?
እንደዚህ ይደረግና የለውም።
ሸርጥ አለው?
ከዛ እንደዚህ ተብሎ ያዝ ትባላለህ። ወሰን ቢስሚላህ አላ በረከቲላህ እንደው አንድ ነገር ብታደርገኝ ያጎረሰ እጅ
ለልጆች ስትል
ይባላል።
ደግሞ የትኩስ ነገር በተለይ ቡና በጨው አብሮት ሲኖር በቃ ሌላ ምግብ ትዝ አይልም።
ቡና በጨው ከዛ በቂቤ እላዩ ላይ ቂቤ አለ። ቂቤ አቀዳዱ ይለያል።
ይሄን እኔ ብቻ በሌላ ሳህን እበለዋለሁ።
ግድ የለም እንደዚህ አሁን እናቶች ለልጆች በተለይ ብዙ ልጆች ሲኖሩ ለሁሉም እንግዲህ ያው አነስተኛ እንትን ላይ በሚኖርበት ላይደርስ ስለሚችል እንደዚህ ወፈር ወፈር ተደርጎ ተጨብጦ ተሰርቶ ለነሱም ደግሞ ይሰጣልና ለልጆቼ እኔም እንደዚህ እየሰጠሁ ነው። ፈይሰል።
ከራሴ ላይ እኮ መጭመቅ
አይ ይሄ የኔ ነው። ቢስሚላህ። ይሄ original ቱባ ባህሉን እንደው ለማሳየት ያህል ነው እና ዘመናዊ ቅንጦት እንዳይመስላችሁ ማለት ነው። በማንኪያ ሲበላ original ግን በእጅ ነው የሚበላው። ስለዚህ የፈይሰልን ስሜት አልሰማንም።
እስካሁን እንዳይመስል።
አይ እኔ ልነግርህ ነበረ፣ ግን ጨምቀህ ስትሰጠኝ በቃ እንዴት እንደሚጨመቅ አንዴ ልሞክርብህ።
እኔን አይታችሁ ተባሩ ስለሚመስል።
ሁሴን እንደዚህ እኮ አይደለም።
ሁሴን አበላሽ።
በደንብ ካልተጨመቀ ልክ አፍ ጋር ሲደርስ ብትን ይላል።
እንደዚህ ነው የሚጎረሰው። እንካ እንካ።
እኔ እኮ ክትፎ ልበላ
ለሌላ ጊዜ።
አይ ያጎረሰ መጉረስ አለበት።
ክትፎ ልበላ ነው።
ጺሙ ላይ።
ይሄን በሌላ ሳህን እበላዋለሁ።
ይህን ነገር ግን ከበላም በኋላ ክትፎ አይዘጋንም ወይም እማማ እንደው ምንድን ነው ልምዶ? ክትፎ አይዘጋንም?
አላማው ምን ሆነና?
ከመምጣት በፊት ስናወራ ነበረ።
አላማው እንደዛ አይደለም እንዴ?
እንደውም ለመዝጋት ነው።
ብዙ አትብሉ።
ግን በጣም ይጣፍጣል።
ብዙ አትብሉ።
አየን አየን፣ ይኸውልህ እንደዚህ ነው ታጎርሱ።
ይሄ እኮ ወላሂ የዶሮ ወጥ እኮ አጎራረስ።
ጭብጦ እንደዚህ አይደል? ለልጆቼ ብሎ እንትን ስላለ
ጭብጦ በሶ ነው። ይሄ እንዲህ ነው የሚበላው።
እሱ ያሳየን እሱ
ይኸው እንደዚህ ይኸው ይኸው።
አየህ ሲጨብጦ ሊወረወር።
ያን ግማሹን አጨብጦ ማለት ያ አላህ።
ቢስሚላህ። ቆይ ቆይ፣ እኔ ተነስቼ ነው ከመቀመጫ ይህችን ብቻ።
ቢስሚላህ።
እኔማ እኮ በላ ተው እባክህ።
ያ እየጨብጦ ግን ገብቶ ራሱ የሚፈታ አይመስለኝም ከመጠቅለሉ የተነሳ።
እዛ ገብቶ እንዲቀመጥ ነው።
ቢወድቅ ማለት ነው የሆነ አደባባይ ይሆናል ብቻው።
አሪፍ ነው።
አየህ ግን ለመጨረሻ ጊዜ ክትፎ ለሁላችንም አይበቃም።
ባመጣኸው እንትን
ወንድሞቻችንም ክትፎ መብላት አለባቸው።
ስለማይዳረስ ለሁሉ።
ክትፎ በቃኝ እስኪል ድረስ እስማኤል አጉርሶ እንጂ።
አሳዝኖኝ ነው ወላሂ።
መተንፈሻዬን ነው የደፈንከው። ተመልካቾቻችን
ካፍታ ቆይታ በኋላ ተመልሰን
እንብላበት። በጣም ነው የማመሰግነው ስላጠገባችሁኝ። አላህ ጥጋበኛ
አይመስልም ግን እንትን
አያርጋችሁ። እንግዲህ የመጀመሪያውን የምግብ ceremony ተመልክተናል። በዋነኝነት ከዚህ ከአተካኖ የሚባለው ባህላዊ ምግብ፣ በነገራችን ላይ ከተማችን ላይ አተካኖን ብቻ ይሰራ የነበረ የምግብ ቤት እንደነበር አስታውሳለሁ። አንድ ወቅት ላይ በምግብ ቤት ደረጃ ወይም ባህላዊ ምግቦች ናቸው፣ ግን ሰው ለዛ ለአተካኖ ተብሎ እዛ ቤት እንሂድ ተብሎ የሚባልበት ቤት እንደነበር አስታውሳለሁ።
ተው እንጂ፣ በሆቴል ደረጃ? ይኬዳል።
ወደ አዲስ አበባ እዚህ ዮሐንስ አካባቢ እና እጅግ በጣም ተናፋቂ ተወዳጅ፣ የትኛውም በባህላዊ ምግቦች የደመቀ ቤት ውስጥ የማናጣው አይነት የምግብ አይነት ነው። በተለይ በስልጤና በጉራጌ ማህበረሰብ ብራብራት የሚባል አለ። ብራብራት አለ። በስልጥኛ ይሄው ራሱ አተካኖ ወይም ብላን ብሎ ደግሞ ይባላል።
ብላን ብሎ።
አዎ፣ ብላን ብሎ።
ስያሜው ብቻ ነው የሚቀየረው፣ መጠሪያው ብቻ።
አንድ አይነት ማህበረሰብ ወይም በባህል share የሚያደርግ ማህበረሰብ ስለሆነ ከዛ ይነሳል ማለት ነው። እስኪ ሌሎቹን የምግብ አይነቶች ኢንሻአላህ በወንድሞቻችን እንቀላቅለን ብንቀምሰው፣ ያው አላስተዋወቅንም እንጂ መጀመሪያ ላይ ማሜ ቢኖር ጥሩ ነበር። የማህመድ ፈረጅ እናት ናቸው። እጅግ በጣም ባለሙያና በእንደዚህ አይነት ደግሞ የባህል ምግብ ዝግጅቶች ላይ ደግሞ ያው ዘመን የማይሽረው የሆነ አሻራቸውን ለልጆችም እያወረሱ ነው። አሁን ተተክተው ልጆቻቸው ይህንን ስራ እየሰሩት ነው የሚገኘው። እጅግ በጣም ጣፋጭና እጅ የሚያስቆረጥም የሆነ ምግብ ቀምሰናል። አላህ ያክብርልን እናታችን። እንግዲህ ሌሎችን ደግሞ ቀምሰን በደንብ እናመሰግናለን። ያው ይህንን ነው በጣም በልዩነት መልኩ ሌሎቹን ጎመንን በተለያየ መልኩ ትመገቡታላችሁ፣ ስጋን በተለያየ አይነት ሁኔታ ትመገቡታላችሁ። ይህንን ግን unique በመሆኑ እዚሁ ማዘርን አስመጥተን እንዲያሳዩን ጋበዝናቸው።
በጣም ጣዕሙም ደስ ይላል።
ለዛ ነው እጅግ አድርገን እናመሰግናለን። ሌሎችን ፈቲ ደግሞ አንድ በጣም የሚገርመኝ ነገር ማለት ነው፣ አንቺም ልክ እንደዚህ አይነት ceremony የሚከናወንበት ቤት ውስጥ ነው ያደግሽውና አንዱንም ግን አትችይውም።
እውነት ነው።
ለምንድን ነው?
ኧረ እችላለሁ እችላለሁ፣ በደንብ ነው የምችለው። እናቴ እንደውም
አንቺንም የጋበዝነው ሆን ብለን ነው፣ ስለምትችይው ነው።
እና እንዴት ነው አሰራሩ ብለን እንዳንፈትንሽ ብለሽ ነው እንጂ ዝም ያልሽው?
አዎ፣ እሱም እንዳለ ሆኖ አየህ እናታችን ቤት ውስጥ ስሩት፣ like ባትሰሩም አሁን እወቁት፣ እውቀቱ አይከፋም፣ እያወቃችሁት መስራቱ አይከፋም ስለምትለን እንሰራለን። ከስር ስሯ እየሄድን ምናምን እንሞክራለን።
ማሻአላህ በጣም ነው ደስ የሚለው። እዛ ጋር ሌሎች እቃዎችን እያየሁ ነበር።
ጌጥ ያላቸው።
አዎ፣ አሁን ይሄኛው ከእንጨት የተሰራው ነገር ምንድን ነው?
ላሳያችሁና ችኛዋ
በእርግጠኝነት ጌጥ ነው።
ቀድመው አየህ
ጌጥ ነው ብሎ ነው
ይሄ ምንድን ነው የሚባለው? ለመተኛነት የሚያገለግል እዚህ ጋር አለ።
እዚህ ጋር ምን ይባላል? ይሄ ስሙ?
በስልጥኛ ግማ ይባላል። ግማ ይባላል።
እንደ ለትራስነት ነው የሚያገለግለው።
ተንቀሳቃሽ ትራስ ሆኖ ብዙ ጊዜ ለንግድ ለምናምን ከቦታ ቦታ ሲዘዋወሩ ይዘውት ይሄዳሉ።
ግን እንደው እንትን አይልም፣ አይቆረቁርም።
ትራስ ማለት ነው።
አይ ታዲያ ትራስ ቶሎ nap ወስደህ ለመነሳት ነው እንጂ አንተ
የረጅም ሰዓት እንቅልፍ አይደለም።
ቶሎ እንድትነሳ ነው።
ቶሎ ቶሎ nap ን ላጥ አድርገህ እንድትነሳ ነው። ግን ብትሞክረው በጣም ደስ ይለኛል። እስኪ ና ና ና እዛ ጋር ሄደህ አንዴ ሞክረው። እዛ ጋር እንትን አለ። እስኪ በግማ
ይሄን እናንሳለትና ይሄን እናንሳለት።
ይሄ ነገር የወንዶች ነው እንዴ?
እዛ ፊት ለፊት
የወንዶች ነው?
ለወንዶች።
ለወንዶች አለ፣ የሴቶች ነው አይደል?
ለሴቶች።
ለሴቶች ነው ግን ወንዶች የወንድ አንገት ምን
እስኪ ምን እንደሚመስል ያው እስኪ ከመሬት ምን ያህል እንደሚርቅ።
Okay፣ ይሄኛውና ሰው ነው።
ኧረ እዛች ጋር
ፈቲያ ብትሞክረው አይሻልም? ፈቲያ።
አይደለም፣ እሱ ይሞክር። እሱ ይቆረቆራል አይቆረቆርም ብሎ ሲጠይቅ የነበረውን ነው እንዲሞክር።
እዚሁ ባለበት እንደዚሁ ጋደም ቢልስ?
እሱ ጋማ ይመቸዋል። ያንተ ደግፎ ምን ሞከረው
ነው እንዴ?
ዓላማው
ስለዚህ መሬት ላይ ተጋድሞ ሞክር። ልታሰቃዩት እሺ።
እየበላ ሁሴን አተካ ነው እየበላ
ያሳርፋል አያሳርፍም የሚለውን
ትንሽ ላክልልህ።
አለ። ስለዚህ እንዴት ነው ፈራኸው? ይኸውልህ እንዴት መሰለህ፣ ቆይና ላሳይህ አንዴ ፈቲ። ይሄ
ሁለገቡ አርቲስት እንግዲህ።
በዋነኝነት ይኸውልህ ተመጥኖ ታቅዶ ነው። በነገራችን ላይ ይኸውልህ ይኸው እዚህ ከጀርባው ደግሞ ይታያችኋል። እዚህ ይሄ ከጀርባው ሌላ ማስቀመጫ አለው። እቃ ማስቀመጫ ነው ይሄ። እንደዚህም ስትይዝ ማለት ነው። እንደዚህ ታስቀምጥበታለህ። ካልሆነ ደግሞ ይሄን አንገትን ታስቀምጥበታለህ። ብስሚላህ ብስሚላህ። ይኸውልህ እንደዚህ ብለህ
ዳይሬክተር ጋቢ ጋቢ ስጡት። ከነጅ ነው።
ወላሂ በጣም ይመቻል።
ይመቻል።
በጣም ነው የሚመቸው።
5 ደቂቃ ነው የሚበቃ እንቅልፍ እስኪ
አዎ በቃ ይኸው አሁን ይኸውልህ ተኝተሃል እና አቅፎ ነው የሚያስተኛ።
በዛ እንዳትቀር።
በጣም አቅፎ ነው የሚያስተኛ። ልገላበጥ እንኳን ብትል ይኸውልህ በደንብ ግጥም አድርገህ መተኛት ትችላለህ። እና ግማን ተዋውቀናል። ዛሬ አዲስ ነገር እዚህ ጋር ያው የሲኒ ማቅረቢያም አለ አይደል? ፈቲ፣ እኔ የአንቺ ሙያ ወሰድኩ አይደል? እዚህ ጋር የሲኒ ማቅረቢያው ምን ይባላል?
ገንጫ።
ገንጫ ይባላል።
በስልጥኛ ገንጫ።
ባይሆን እኔ ራሴ ያላወቅኳቸው አየህ እነዚህ ነገሮች።
መቀመጫ ናቸው።
እነሱ መቀመጫ ናቸው።
ለሰው
አዎ፣ ቁጥጥ ብለህ
ቡና ሲቀዳ አይደለ? ቡና
ቡና መቀመጫ።
ሰብሰብ ብሎ ለመቀመጥ ነው።
አይ ተሰብስበህ እንዳትውል።
ቡና ለመቅዳት አጭር ሰዓት ስለሆነ የምትቀመጠው በዚች ቁጢጥ ብለህ።
አየህ ተቀምጦ ቢያሳየን ራሱ ደስ ለሁሉም ሰው የሚሆን አይመስለኝም።
ያ ኸይር፣ በጣም ነው የምናመሰግነው።
በጣም ሌሎች ምን አዲስ ነገር አለ?
አይ አዲስ ነገር የለም። ያው ደስ ይላል ለማለት ነው። አይ ማለት
ባልደረቦቻችን እንግዲህ መምጣት አለባቸው። እነሱም ቀሪውን ነገር ከኛ እኩል ማየት አለባቸውና በዚሁ ተሰናብተን እናታችንን አመስግነን ብንሸኝስ ምን ትላላችሁ?
በጣም እሳቸውን እጅግ አድርገን እናመሰግናለን። በጣም የሚጣፍጥ ምግብ ነበረ። የቀረውን ደግሞ ከጓደኞቻችን ጋር ተመልሰን ብናጣጥም ጥሩ ይመስለኛል። እኔ በጣም እንትን እያልኩ ነው፣ ይሄ እንደዚህ ከሆነ መግቢያው introduction እንደዚህ ከሆነ body አለ፣ ከዛ conclusion ላይ ስደርስ በቃ ጧ ነው የምትለው።
ጓጉቷል። በጣም ጥሩ ነው። ጥሩ ቡና የምናገኝ ነው የሚሆነው። አላህ ያክብርልን ማዘር። በጣም ደስ የሚል ቆይታ ነው። ይሄ ነገር እየተረሳ አልመጣም፣ ብዙ ቤት ውስጥ አለ ብለው ያስባሉ? ተረስቷል?
አልተረሳም።
አልተረሳም። አለ አለ፣ በደንብ አለ። ተስፋ አለን። እነፈቲ ተስፋ አለን። በደንብ እናንተ እንግዲህ ታሳዩናላችሁ።
እኛ እናስቀጥለዋለን።
እጅግ አድርገን እናመሰግናለን። አላህ ያክብርልን። ሌሎቹ ምግቦች ደግሞ እንደዚሁ እየቀማመስን የቆይታ እናደርጋለን። እጃችሁ ይባረክ፣ ቁርጥማት አይንካው። እንግዲህ እናንተን መመረቅ ባንችል እንኳን እንደው ማመስገን ስላለብን ብቻ ነው። አላህ ያክብርልን። ፈዬ እንግዲህ ወደ ቀጣይ ፕሮግራም ምራንና ተመልሰን ደግሞ እንመጣለን።
አዎ በጣም ነው የምናመሰግነው። ያው አሁን አንዴ ቀምሰናል። አረፋ ብቻ ጠብቀን አይደለም ከእሳቸው ጋር የምንገናኘው፣ ቤት እንመጣለን ኢንሻአላህ። በጣም ነው የምናመሰግነው።
ልትበላ
ሆድህን አስፍተህ ትሄዳለህ።
አዎ፣ አሁን ግን ከወንድሞቻችን ጋር ደግሞ ተመልሰን መተን ለእነሱ ልምድ እናካፍላለን። ከዛ በኋላ ወደ ቀጣይ ፕሮግራሞችም እንሄዳለን። ተመልካቾቻችን አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። በየቤታችሁ የበዓል ዝግጅቱ በደመቀ ሁኔታ እየተካሄደ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በድጋሚ እንኳን አደረሳችሁ።
يا عيد يا عيد يا عيد يا عيد عيد العائدين.